ሰላም ቤተሰብ፣ እንዴት አደራችሁ? ደህና አደራችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ስሙኝማ፣ ትናንትና ማለት ነው ግርም ያለኝን አንድ ነገር ልንገራችሁ። አንዲት ማዳም ዘሬን ጠየቀችኝ ማለት ነው። በአረበኛ ልንገራችሁ ምን ብላኝ እንደሆነ። በነገራችሁ ላይ በአረበኛ አንዳንድ ጊዜ ጣል የማደርግላችሁ አንዳንድ ነገርም በዛው ተማሩ ብዬ ነው። ደወለችልኝ እና ሰላም አለይኩም ሱመያ፣ انتي شو جنسيتك አለችኝ ማለት ነው። أنا جنسيتي إثيوبيا። لا، أنا قصدي داخل إثيوبيا شو جنسيتك؟ أنا إثيوبيا። لا، عندي العاملة قالت لي يعني هيك أنا جنسياتي في واحدة هيك إيجنسية يذبحون، يقطعون راس، يشربون الدم، يعذبون الناس، مو بزين قالت لي. والصراحة وهي تقصد على واحد الغيرة وإيجنسية وبس أنا صرت بخاف.
ጉድ ነው እንግዲህ። ጭራሽ ብለው ብለው ሰራተኛ ሲፈልጉ አሰሪዎች ብሔርን መጠየቅ ጀመሩ። እንደ ቀልድ ነበረ ይሄ ነገር እየተወራ የነበረው። አሁን ግን በተግባር እያደረጉት ነው የሚገኙት። ምክንያቱም እኛው ራሳችን ባመጣነው እንትን ነው። የሀገራችን ጉድ፣ የሀገራችን ምስጢር ለአሰሪዎቻችሁ የምትናገሩ ልጆች ወላሂ በጣም ታሳፍራላችሁ። እኛን የሚያውቁን በአንድ በፓስፖርታችን ብቻ እንጂ፣ በኢትዮጵያዊነታችን ብቻ እንጂ የምን ዘር ልሁን፣ የምን ብሔር ልሁን፣ የምን ምን ልሁን ማንም አያውቅም። እና እባካችሁ አሁንም ቢሆን እንደዚህ አይነት ነገር ማለት ነው ብዙ በ comment ራሱ እኔም ተጠይቄያለሁ፣ እኔም እንዲህ ተብያለሁ ይላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ያው ልብስ እያጠብኩ ነው። እኔ የማወራው ከጀርባ ነው። ቪዲዮና ንግግሩ ምናልባት ስላልተገናኘላችሁ ድንግር እንዳይላችሁ ብዬ ነው። እና እህቶቼ ማለት ነው ብሎ ብሎ ይሄ ዘረኝነት አላህ ያጥፋልንና የምንሰራበት ቤት ራሱ ገባ። እንዲህ ምን አይነት ከባድ ቫይረስ እንደሆነ ገብቷችኋል። በዚሁ አጋጣሚ ይሄ ዘረኝነት ምን አይነት መጥፎ መጥፎ የምር መድኃኒት የሌለው በሽታ፣ መድኃኒቱ በእጃችን እያለ በቃ መድኃኒት አጣንለት። እና አሁን ብሎ ብለው እንግዲህ ብዙ ልጆች ሀታ በ comment፣ አሁን እቺ ልጅ መግቢያ ላይ የሰማችኋት ልጅ ማለት ነው። በ comment ብዙዎቹ እኔም ተጠይቄያለሁ፣ እኔም እንደዚህ ተብያለሁ፣ እኔም እንደዚህ ተብያለሁ፣ እኔም እንደዚህ፣ አረ ሁሉም እኔም ተብያለሁ፣ እኔም ተብያለሁ ነው የሚሉት። እና ይሄ ነገር እንዴት ነው? በምን አወቁ እነሱ የእኛን ዘራችን፣ ብሔራችን፣ ምናችን በምን አወቁ? ማን ነገራቸው? እንዴት ሊያውቁ ቻሉ? ይሄ ምንድን ነው? በቃ የእኔ ቢጤ አንዲቷ ትሄዳ ማለት ከአሰሪዋ ጋራ ትናገራለች። የአገሯን ጉድ፣ የአገራችን ላይ የሚደረገውን ጉድ፣ እዚህ የሚደረገውን ሁሉ ትናገራለች። ከዛ ያቺ የሰማችው አሰሪ በየሄደችበት ሰራተኛሽ ምንድናት? እንደዚህ ናት ወይ? እነዚህ እኮ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ተጠንቀቂ፣ እነዚህ እንደዚህ የሚባል ብሔር እንደዚህ ነው የሚያደርገው። እኔ የትኛውም ብሔር ጥላቻ የለብኝም፣ ግን እንደዚህ የሚያደርጉ ሰዎች ማለት በየቦታው ሰው የሰውን ነፍስ የሚያጠፉ አውሬዎች፣ በዘረኝነት የተጨማለቁ ሰዎች እነሱ ያንን የመሰለ ትልቅን ብሔር ስም ያስጠፋሉ። በእነሱ ሰበብ መላው በዛ ብሔር የሚጠሩ ሰዎች ስማቸው ይጠፋል። ለምን ተብሎ እንዲህ ምን እየሆናችሁ ነው? እንስራበት እንጂ ጭራሽ በብሔር እየተመረጠ ስራ ልንገባ። ያአላህ ወላሂ በጣም ከባድ ነው ያለንበት ጊዜ ማለት ነው። ምክንያቱም እንደዚህን ያክል ድረስ ያደረሰን የኛው እርስ በርሳችን ችግር ነው እና ምስጢራችንን ደግሞ አሳልፈን ለሌሎቹ መናገር ነው። እና አትናገሩ፣ ለአሰሪዎቻችሁ መጥፎ ይሁን ደግ ምንም አይነት ነገር አትናገሩ። ቀዳዳ ናቸው፣ ሆዳቸው አይይዝም። በቃ በሄዱበት ስም ነው የሚያጠፉት። የሆነ ነገር ብትያቸው አንቺ አምነሻት የሆነ ነገር ብታወሪ ስለ ሀገርሽም ስለምንሽም በቃ በሄደችበት ሁሉ ስለ እናንተ ስለኛ ሀገር ነው የሚያወሩት። ኢትዮጵያውያኖች እኮ እንደዚህ እንደዚህ ናቸው ይፈራሉ። ሲጀመር እኛን እኮ ይፈሩናል።
ኢትዮጵያኖች እኮ ከተናደዱ እንደዚህ ያደርጋሉ፣ እንደዚህ ይላሉ ነው የሚሉት። እና እንደዚህ ብላችሁ አታውሩ። እስቲ ቪዲዮ ላስገባላችሁ ልጅቷ ያለችውን ማለት ነው።
አንድ ጊዜ ጣል የማደርግላችሁ አንዳንድ ነገርን በዛው ተማሩ ብዬ ነው። ደወለችልኝና ሰላም አለይኩም ሱመያ፣ انتي شو جنسيتك አለችኝ ማለት ነው። أنا جنسيتي إثيوبيا። لا، أنا قصدي داخل إثيوبيا شو جنسيتك؟ أنا إثيوبيا። لا، عندي العاملة قالت لي يعني هيك أنا جنسياتي في واحدة هيك إيجنسية يذبحون، يقطعون راس، يشربون الدم، يعذبون الناس، مو بزين قالت لي. والصراحة وهي تقصد على واحد الغيرة وإيجنسية، وبس أنا صرت بكاف عليها هي بعد. ممكن واحد اليوم تزعل علينا، ممكن يعني تقطع راسنا وتشرب دمنا هيك وكفت عليها. يعني هاي تقصد على هاي إيجنسية، نحن بنكاف عليها. ይህ ማለት ምንድን ነው? እንደዚህ የሚባል ዘር አለ ኢትዮጵያ ውስጥ። እነዛ ዘሮች ስማቸውን መጥራት ስለማልፈልግ ነው። ለእኔ ሁለቱም ዘሮች ገዳይ አይደሉም። ገብቷችኋል? የእናንተ አስተሳሰብ ወይም ደግሞ ውስኖቹ አስተሳሰባችሁ ቆሻሻ ሆኖ ለምታደርጉት ያንን ሰፊ ማህበረሰብ ያንን ሰፊ ብሔር ያለውን ሰው መናገር አልፈልግም። ገብቷችኋል? ስሙንም ማንሳት ስለማልፈልግ ነው። እና እንደዚህ አይነት ዘር ገዳይ ነው፣ አራጅ ነው፣ ደም ጠጪ ነው ብላለችኝ። እኔ ግን አለችኝ ያ እሷ ያለችው ዘር እኔ ጋ የለም፣ እሷን ራሱ መፍራት ጀመርኩ አለች። ገብቷችኋል? እሷም አንድ ቀን በእኛ ያኮረፈች ወይ የተጣላች ቀን አንገታችንን ቆርጣ ደማችንን ብትጠጣ ብላለች ማለት ነው። ይሄ ማለት ምንድን ነው? በማሽው ጉድጓድ ራስሽ ገባሽ ማለት ነው። ሌላ ዘር እንዲጠላ ብለሽ ራስሽን በጥቁር ዓይን ወይም ደግሞ በሸክ እንድትታይ ያደረግሽ ማለት ነው። እኔ ምንድን ነው ያልኳት? لا حبيبتي، نحن ما عندنا هيك، في بيناتهم شوية مشاكل والحكومة تدخل عليها وخلاص هذا المشاكل منتهي، خلاص لا تسمعيها، أعطيني أكلمها، አምጫት ላናግራት። በሁለቱ መካከል ግጭት ነበረ። ምንድን ነው ህኩማ ገብቶበት ችግሩን አይቷል። አሁን የተሻለ ነገር አለው።
እና ወላሂ እንደሰማችሁት ነው። ብዙዎቹም በ comment እንዳልኳችሁ ይሄ ነገር እንዳለ ብሄር እንደሚጠይቁ ነው እየተናገሩ ያሉት። እኛ ማለት ነው የምር በአረብ ሀገር የምንኖር ሰዎች አላህን ልናመሰግን ይገባል። አሻን ብዙዎቻችን ህገወጥ ሆነን እያሰሩን እኮ ነው። የምሬ ነው የምላችሁ፣ እያሰሩን ነው፣ እየሰራን ነው። የሀገሪቱ ህግ ህገወጥን ካሰራችሁ ይሄን ያህል ቅጣት አለባችሁ ተብለው እንኳን ያንን እንትናችንን ሸፍነውልን እያሰሩን ነው የሚገኙት። ስለዚህ እኛ ደግሞ እርስ በራሳችን እንደዚህ እያወራን እርስ በራሳችንን ጥላቻ እየዘራን ዙሮ የምንጠላ ሁላችንም ነው፣ ማንም አይደለም። ያችኛውም ዘር ሄዳ ለዛችኛዋ አሰሪ ያንቺን መጥፎነት ትናገራለች፣ አንቺም ላንቿ ትናገሪያለሽ የእሷን መጥፎነት። ከላስ ዙሮ ሁሉም ነው እንግዲህ የሚጠላው ማለት ነው። መቼም አንዱ ብቻ አይደለም የሚያወራው፣ ሁላችንም ከሆነ የምናወራው የሁሉም ነው የሚጠላው። ስለዚህ እባካችሁ ስለ ሀገራችሁ፣ ስለ ብሔራችሁ፣ ስለ ምናችሁ፣ ስለ ፖለቲካችሁ አታውሩ። በሰው ቤት ማለት ነው አታውሩ። ምንም አይጠቅማችሁ። ምን ሊያረጉላችሁ? ምን ሊጠቅማችሁ? እንደው የተለያየ ብሔር በአንድ ቤት የምትሰሩ ከሆነ ተከባብራችሁ ተፋቅራችሁ ልትሰሩ ይገባል። ምክንያቱም ያላችሁ የሰው ቤት ነው። ሁላችሁም የታዘዛችሁትን የየስራችሁን መስራት ነው ያለባችሁ እንጂ ጥላቻን ልታስፋፉ አይደለም። እርስ በርሳችሁ መጣላት አይጠበቅባችሁም። እባካችሁ በእንደዚህ አይነት ሁኔታ ላይ እንደዚህ ከቀጠልን ወላሂ እንጠፋፋለን። ተው ወላሂ አውሬ ይበላናል። አውጥተው አውጥተው ነው የሚጥሉን። ስለዚህ እባካችሁ በተለይ ፈሪ ናቸው አሰሪዎች ማለት ነው። የምር ፈሪ ከምላችሁ በላይ እንደዚህ አይነት ነገር በጣም ነው የሚፈሩት። እንኳን normal ራሱ በሰላም እየኖራችሁ በሆነ ነገር እንኳን ተናዳችሁ ፊታችሁ ሲጠፋ እንዴት ነው የሚፈሩት? ስለዚህ ለነዚህ ለሚፈሩት ደግሞ እንደዚህ ብሎ ተነግሯቸው እኛን ቤታቸው ላይ ቁጭ አድርገው ያሰራሉ ማለት ይከብዳል። እና ሁላችንም ብንሆን ያው በራሳችን ላይ ነው ችግሩን የምንፈጥረው። እና ለራሳችሁ ስትሉ ምስጢራችሁን ደብቃችሁ ያዙ። በሄዳችሁበት አታውሩ። ምንም ለማይጠቅማችሁ ነገር እነሱ የሆነ ነገር ብትነግሪያት ሄዳ በየሄደችበት ነው የምታወራው። በየሄደችበት የከሌኖች እኮ ኤጀንሲዎች እንደዚህ እንደዚህ ናቸው፣ የክሊኮ ኢትዮጵያኖች እንደዚህ እንደዚህ ናቸው፣ እንደዚህ እንደዚህ ያደርጋሉ ሲባል በቃ ነገሩ ይከራል። ስለዚህ አርፋችሁ ስራችሁን ስሩ። ብሔርና ፖለቲካ ለዛው እዛው ቦታውን ጥጉን ያዝ ማለት ነው። መዳም ቤት አታስገቡብን ነው ምላችሁ። እና አሁንም ቢሆን እንደዚህ አይነት ነገር አታውሩ እባካችሁ፣ እባካችሁ። እኛ ሁላችንም በሚባል ደረጃ አብዛኛው ማለት ነው ህገ ወጥ ነን። ህገ ወጥም ሆነን አልሐምዱሊላህ እየሰራን እያገኘን ነው አይደል? እያገኛችሁ አይደል ወይ? ስለዚህ ያንን ህገ ወጥ ሆናችሁ ስራ እንኳን ሳታጡ እየሰራችሁ በምትኖሩበት ሀገር በዚህ ምክንያት ብቻ ስራ አጥተን እንድንቀመጥ አታድርጉን። የምሬ ነው ምላችሁ። ህገ ወጥ ሆንሽ አልሆንሽ በእንደዚህ አይነት ነገር አንዴ ይሄ ነገር ወደ ትልቅ ችግር ውስጥ ወደ ትልቅ አጀንዳ ውስጥ ከተቀየረ እያንዳንድሽ ህጋዊ ሆንሽ ህገ ወጥ ትጠረዣለሽ ማለት ነው። እንጀራችሁን አትቁረጡ። ለራሳችሁ ስትሉ ክብራችሁን ጠብቁ። የሀገራችሁን ክብር አስጠብቁ። በቃ በአንዳንድ ዘረኞች ምክንያት ሁሉም ህዝብ በአንድ መጨፍለቅ የለበትም። ስንት ተሯሩጦ ለማግኘት የሚጥሩ አሉ። በገጠሩም በከተማውም በምኑም ሰርተው ማግኘት የሚፈልጉ ለምንም ቦታ የሌላቸው፣ ለወሬ ቦታ የሌላቸው። እናንተ ግን እንደዚህ አይነት ነገር አታውሩ እላችኋለሁ። አንዳንድ ቀዳዳ ሰሪዎች ስላሉ በቃ ያኔ የወደዱሽ ይመስል ያስለፈልፉሻል። ዛሬ ብትወድሽ ነገ ሌላ ሰው ናት። አትመኛት አሰሪሽን ማለት ነው። የምር በደቂቃ ነው የሚቀያየሩት። ስለዚህ ነገሩ ተጠምጥሞ ወደ ራስሽ እንዳይዞር ፈራውልሽ እልሻለሁ እያንዳንድሽ። እና ለማንኛውም ሁላችንም አላህ ይጠብቀን። እንግዲህ ቪዲዮን like አድርጉ፣ share አድርጉ። ለቤቴ አዲስ የሆናችሁ subscribe አድርጉ እላችኋለሁ። አላህ ሀገራችንን ሰላም ያርግልን። ሁላችንም አላህ እንግዲህ በለፋንበት ነገር የምንደሰት ሰላም ወጥተናል በሀገራችን ሰላም የምንመለስ ያርገን። ወጥቶ ከመቅረት ይጠብቃችሁ ይጠብቀን። ዘረኝነትን አላህ ከምድር ያጥፋልን እላችኋለሁ። ውድ ቤተሰቦቼ ለዛሬ የነበረን ቆይታ ይህንን ይመስላል። ሰላም አለይኩም።